በት ጥሩ ዕለት ሰንበት እንመኛለን። ቡና እየጠጣን በርካታ ሀሳቦችን እንነጋገራለን። ዛሬ በደኖቹ ወይም በጫካው በተፈጥሮ በሰሪው መካከል ዛፎች ሲወድቅ ወይም ከዛ ሁሉ የጫካ መካከል አንድ ዛፍ ተገንድሶ ሲወድቅ ድምፁን አልሰማኸውም ማለት ሰሪው አልጣለውም ወይም አልወደቀም ወይም ብል በልቶ አልተገነደሰም ማለት አይደለም። ለአንተ ሩቅ በሆኑ ቁጥር ነገሮች አልተከናወኑም ማለት አይደለም እና ሁልጊዜ እንዳይሰበር ሆነ ኑር የሚል ትልቅ ሀሳብ ወደ ህይወታችን አምጥተን እንነጋገራለን። ከዛ ደግሞ ምናልባት በሰዓቱ የወደቀው ዛፍ ደግሞ ምሳር ከሚበዛበት ይልቅ በኖረበት በቆመበት እውቀት ልክ ነውና የሚፈረጀው ይቅር ባይ እንሁን፣ ከራስ የመጣ ይቅር ባይነት ለሌሎች የሚጋባ ይቅር ባይነት የሚል ትልቅ ሀሳብ ይዘን መጣን። ትልቁን አባታችንን መጋቢ ሐዲስ እሸቱን ደግሞ እዚህ ስቱዲዮ ይዘንላችሁ መጥተናል። በቡና ሰዓት መጋቢ በጣም እግዚአብሔር ያክብርልን። ከብዙ ከተጣበበ በተለይ ጊዜውት ላይ ዛሬ ይህንን ሀሳብ እንመካከር ስሎት እሺ ስላሉኝ አመሰግናለሁ።
እኔም እግዜር ይስጥልኝ ሀሳቤን ወደ ሰው እንዳሻግር ድልድይ ነሽ አንቺም ስላገለገልሽኝ ጣቢያችሁንም አመሰግናለሁ። በመምጣቴና በመገናኘታችን በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ መጋቢ።
እሺ፣
ሀሳቡን እንዴት አዩት? በተለይ በተፈጥሮ ዛፍ ተፈጥሮ ነው፣ ሰሪ አለው። በሰሪው መካከል አንድ ነገር ተለይቶ ሲወድቅ ድምፁ አለመሰማት ይችላል ወይ? ድምፁንስ እነማን ይሰሙታል? ድምፁ መሰማቱስ ምን ይጠቅማል? ብዙ ክፉ ያደረጉ ሰዎች፣ ብዙ ጥፋት ተባብረው የሚያጠፉ ሰዎች መካከል እንደው አይወድቁም እንዴ ለምንልም ሰዎች ለማን የጠቀመ ነው ድምፁ መሰማቱ ከሚል መነሻ ሀሳብ እንጀምር።
በጣም ጥሩ። እንግዲህ እንደው የዚህን ሀሳብ ጭብጡን ለማግኘት ውሃ ልኩን መሰረቱን ከስር ውሃ ከጥሩ ነገር ከስሩ ይባላልና የነገሮች ሁሉ ማጠንጠኛችን ምንጊዜም ትናንትናም ዛሬም ነገም ሰው ነው። ሰይጣንም ሆነ እግዚአብሔር፣ ሳይንስም ሆነ ሃይማኖት፣ ያለፈውም ሆነ ያለው የሚመጣው ነገር ሁሉ ትኩረቱ፣ ማዕከሉ፣ መዳረሻው የነገሮች ሁሉ ትርጉም ያለው ሰው ላይ ነው። ሰው ባይኖር ብለን የምንስላቸው ስዕሎች አሉ። ሰው ባይኖር ወርቅ ምንድን ነው? ሰው ባይኖር ጣፋጭ ነገር ምንድን ነው? ሰው ባይኖር አበባ፣ ሽቶ፣ አሁን ያለው ነገር ሁሉ ምንድን ነው ስትይ ያለ ሰው ሁሉም ነገር ትርጉም ያጣል። ባጭሩ እግዚአብሔር የፈጠራቸውን ፍጥረታት እግዚአብሔር የፍጥረታት ደራሲ ፈጣሪ ሲሆን የፍጥረታት ተርጓሚና ደግሞ አመስጣሪ ተንታኝ ሰው ነው ይባላል። እግዚአብሔር ጤፍን ሲፈጥር እንጀራ ያደረገ፣ እግዚአብሔር በግን ሲፈጥር አርስቶ ጥብስ ቅቅል ያደረገ፣ እግዚአብሔር ወርቅን በመሬት ላይ ሲፈጥር አንጥሮ በአንገቱ በጆሮ እያንጠለጠለ ትርጉም እንዲኖረው ያደረገ የሰው ልጅ ነው። ስለዚህ ነገሮቻችን ሁሉ ሰው ላይ እንዲመሰረት እንዲያው ብዙ የፍልስፍና ሰዎች እንደሚሉት ሶቅራጥስ ከሱ በፊትም ሆነ ከሱ በኋላ ከነበሩት ፈላስፎች የበለጠ ጎልቶ ነጥሮ እንዲወጣ ያደረገው ይላሉ ፈላስፎቹ የጻፉትን ስናነብ፣ ፍልስፍናው ሰው ላይ እንዲያተኩር አደረገ። ከዛ በፊት የነበሩ ሰዎች እሳት ላይ፣ ውሃ ላይ፣ አየር ላይ፣ ነፋስ ላይ፣ ምን ላይ ብዙ አተኮር። ከዛም አልፎ ደግሞ ፈጣሪ ላይ ብዙ ተሟገቱ። ከፍ ብሎ ስለ ፈጣሪ ዝቅ ብሎ ስለሌላው ፍጡር ከማውራት በላይኛው ፈጣሪና በታችኞቹ ፍጡራን መካከል የማዕከል አገናኝ ድልድይ መኮንን አስተዳዳሪ የሆነ የሰው ልጅ ነው። ስለዚህ ስለ ሰው ማውራት ሁሉንም ነገር ይጠቀልላል ብለን እናምናለን። እንግዲህ በፍልስፍናው ሶቅራጥስ፣ በሃይማኖቱ ደግሞ ምንም ተጨማሪ ነገር ሃይማኖት ሌላ ምንም ተጨማሪ ጉዳይ የለውም። ሌላ ምንም ተጨማሪ ጉዳይ የለውም። መደበኛ ስራው የ24 ሰዓት ስራው ሃይማኖት ሰው ነው። ስለዚህ ስለ ሰው አሁን ቅድም ያነሳነው ጽንሰ ሐሳብ ራሱ ሰው ላይ ነው። እንደሚታወቀው ዓለም ላይ ገፊና ተገፊ፣ አሰዳጅና ተሰዳጅ፣ ተፈናቃይና አፈናቃይ፣ ሟችና ገዳይ፣ አስለቃሽና አልቃሽ ያለበት ዓለም ነው። በመሸጥና በመለወጥ በመስጠትና በመቀበል ላይ የተመሰረተ ዓለም ውስጥ ነው ያለነው። በዚህ ውስጥ ሰዎች ይበደላሉ፣ ይገፋሉ በተለያየ መንገድ። እንግዲህ ቃየል አቤልን ከገደለበት ጊዜ ጀምሮ ብዙ ደማቸው የሚፈስ ንጹሐን፣ ብዙ ደም አፍሳሽ ክፉ ሰዎች ይፈጠራሉ። ቃየልን በግብር የመሰሉ፣ በቃየልን የተኩ፣ አንዳንዶቹ ቃየልን የሚያስንቁ ጭምር፣ እንደው ቃየልን ጻድቅ የሚያሰኙ፣ ቃየልን ደግ የሚያሰኙ ሰዎች ይፈጠራሉ። በዛ በኩል ደግሞ እንደገና በአቤል በኩል ደግሞ ብዙ የዋሆች አሉ፣ ከአቤል በበለጠ ግፍ የሚፈጸምባቸው በዓለም አቀፍ ደረጃ፣ በሀገር ደረጃ፣ በአህጉር ደረጃ፣ በመንደር፣ በሰፈር፣ በድሃው፣ በሀብታሙ፣ በተማረው፣ ባልተማረው ሀብት እውቀትና እነዚህ ሌሎች ነገሮች የሚያመጡት ለውጥ እንደተጠበቀ ሆኖ የትም መቼም በሁሉም ቦታ ግፍ ይፈጸማል። ስለዚህ እነዚህ ግፎች ሲፈጸሙ መቼም ገፊውም ተገፊውም ሟቹም ገዳዩም ሰው ነው እንደምታውቂው፣ በሽተኛውም ዶክተሩም ሌባውም ፖሊሱም ሰው ነው እንደምታውቂው። በዚህ መካከል ግፎች ይሰራሉ እንደምታውቂው እና ብዙ ሰዎች ሲገፉ ሁለት ጥያቄ ይጠይቃሉ። የት ነው ያለው እግዚአብሔር ብሎ ይጠይቋሉ። ፈጣሪ አለ ወይ? ይሄ በቅዱስ መጽሐፍም በኩል ጥያቄ ተጠይቋል።
የሃይማኖት መጻሕፍት ሁሉ ይሄ ጥያቄ ተጠይቋል።
እሺ፣
እነ ኤርሚያስ ጠይቀዋል፣ እነ ዳንኤል ጠይቀዋል፣ እነ ዕዝራ ጠይቀዋል። እረ ምንድን ነው ጌታ ሆይ? እንደውም ኤርሚያስ ሲናገር ምን ይላል? እኛ አንተን እያመለክን፣ ወደ አንተ እየጮህን፣ አንተን እያመለክን እኛ ነገሮች ሳይሳኩልን እየቀሩ፣ የጎደለው እየሞላ፣ የቀናው እየተጣመመ፣ የጨለመው እየበራ፣ የተስተካከለው እያጋደለና ቅርጽ እየሳተብን፣ ከነገ ከትናንትና ዛሬ እየከበደን፣ ከዛሬ ደግሞ ነገ የበለጠ እንደሚከብደን እስከምንገምት ድረስ መከራ ውስጥ ነው ያለ ነው። እነሱ ደግሞ ጫፋቸው ይረዝማል፣ ቅጠላቸው ይለመልማል፣ ፍሬያቸው ይንዠረገጋል፣ ቁመታቸው ይረዝማል። ቢነግዱ ያተርፋሉ፣ ቢያርሱ ያፍሳሉ፣ ቢወልዱ ይባዛሉ፣ ሁሉ ነገር ያተርፋሉ።
አዎ፣
ምንድን ነው እነዚህ ሰዎች ደግሞ ግፈኞች፣ በደለኞች፣ በሰው ደም የታጠቡ፣ በሰው ስቃይ የሚዝናኑ አረመኔዎች ሰዎች ናቸው። ታዲያ ምንድን ነው ብሎ ይጠይቃል ኤርሚያስ።
ምንድን ነው?
ከመ ዘያሰብህ ላህመ ለዕለተ ጥብሐት ነው ብሏል ኤርሚያስ እዛው ላይ መልሱ ምን ማለት ነው? ይሄ ለእርድ ቀን እንደ ማስባት ያለ ነው ይላል። ይህን በጣም በአጭርና በቀላል ምሳሌ ልነግርሽ እችላለሁ።
እሺ፣
ለምሳሌ ልደት፣ ፋሲካ እንደ ትልልቅ በዓላት ሲደርሱ ያው እንደምታወቁ እንስሳት መከራቸውን ያሉ፣ በጎቹ፣ ፍየሎቹ፣ በሮቹ ይታረዳሉ። የሰውን ወለድ ለመሙላት እነሱ ከህይወት ይጎላሉ እንደምታውቂው። እና
እሺ፣
ግቢ ካለሽ፣ ለምለም ቦታ ካለሽ በሬ በጉን ትገዥና ወይ ፍየሉን ትገዥና ከበዓሉ ከ15 ቀን በፊት ለዛ በግ ሳሩን፣ እንጀራውንም ጨውንም ትሰጪዋለሽ። በወጣሽ በገባሽ ያለውን ነገር ትወረውሪለታለሽ። ምንድን ነው ይሄ አሁን እያከናወንሽ ያለሽው? የበጎ ስራ ነው፣ የርኅራኄ ስራ ነው፣ ለበጎ አስበሽ ነው። እንዴት እግዚአብሔር የፈጠረው ፍጥረት የትም ወድቆ የሚበላው አጥቶ ይንገላታል ብለሽ ነው ተብሎ ጥያቄ ቢጠየቅ አስብቶ ለማረድ ነው።
አይደል? አዎ፣
ለ15 ቀን ነው ዝግጅቱ። እግዚአብሔር እነዚህን ሰዎች ግፍ እየሰሩ፣ ሰው እያሰቃዩ፣ ሰው እያንገላቱ፣ እየበሉ እየጠጡ፣ እየወለዱ እየከበዱ፣ እየነገዱ እያተረፉ፣ እያረሱ፣ ምርታቸው ተተፍርፎላቸው፣ በሜዳ ሰብሉ እርሻውን ሞልቶ፣ በቤት እህሉ ጎተራውን ሞልቶ፣ ሁሉ ነገር ተትረፍርፎላቸው ስታይ ነው የሚለው ኤርሚያስ፣ አይግረምህ።
አዎ፣
እነዚህ ሰዎች ልክ ለበዓል በግ እንደሚያሰባ ሰው ሰብቶ የሚታረዱ ናቸው። ይሄን ደግሞ አይተናል። ቃየል አቤልን ከገደለ በኋላ እንግዲህ ቃየል አቤልን የገደለበት ምክንያት አንደኛው ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ፣ እግዚአብሔር የአቤልን መስዋዕት ተቀበለ፣ የቃየልን መስዋዕት አልተቀበለም።
አዎ። እዚች ጋር ላድርጋት መጋቤ ጠረጴዛ።
አቤል አንድ ጊዜ ድንጋይ ያረፈበት ሞተ፣ ተገላገለ። ከዛ በኋላ ግን ከሟቹ አቤል ይልቅ በብዙ መከራ ውስጥ የኖረው ማን ነው? ቃየል ነው።
ገዳዩ ቃየል ነው።
ሲንከራተት መከራውን ሲያይ ወፍ በበረረ፣ ዘንግ በተወረወረ፣ ቅጠል ኮሽ ባለ ቁጥር ደም እያሳደደው፣ ሰው የሰው ደም አፍስሶ በሰው ላይ ግፍ ሰርቶ ምናልባት የጊዜ ጉዳይ ሊሆን ይችላል። የጊዜ ጉዳይ። አሁን ትልቁ አደጋ ምን መሰለሽ? ይሄ በቀል የሚመለስበት የጊዜ ሰሌዳ በእግዚአብሔርና በእኛ አቆጣጠሩ ይለያያል።
አዎ፣
አንቺ በዛ ዓመተ ምህረት ጠብቅ፣ በሚቀጥለው ዓመተ ምህረት ሊያደርገው ይችላል። ስለዚህ ሰዎች ማወቅ ያለባቸው ዛፉ እንደወደቀ አይቀርም። የዛፉ ባለንብረት አለ፣ ጠባቂው አለ። ኤርሚያስ እንዳለው እኛ እንራባለን፣ እንጠማለን፣ እንሰደዳለን፣ እንንገላታለን፣ መከራ እናያለን። ይሄ ሁሉ ውርጅብኝ ይወርድብናል። ምንድነው እነዛ ሰዎች ደግሞ እኛን ያን ሁሉ መከራ የሚያደርሱብን ሰዎች መምለኪያነ ጣዖት ናቸው። አንተን የሚያውቁ አይደሉም። ነገር ግን አንተን ባላወቁ ቁጥር እየሞላላቸው። ዳዊትም ትንሽ ከኤርሚያስ ቀደም ብሎ የነበረው ዳዊትም ይህን ጥያቄ በመዝሙረ ዳዊት ላይ አንስቶታል። ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ወሶበ ገብእ ኃጣእክዎ ኀሠሥኩ ወኢረከብኩ መካኖ። ኃጢአተኛን ሰው ክፉን ሰው ይላል እንደ ሊባኖስ ዘግባ። ይሄ የሊባኖስ ዘግባ ከእስራኤል አጠገብ ሊባኖስ የሚባል ሀገር አለ ታውቂያለሽ።
አዎ፣
የሊባኖስ ዘግባ በጣም ዝነኛ ዘግባ ነው። ረጃጅም ነው። ቅርንጫፉ በጣም ነው የሚያምር። ውስጡ ጫካ ውስጥ ስትገቢ ነፋሱ ምኑ ገነት ነው የሚመስለው።
አዎ፣
እና ዳዊት ያንን እያየ ነው የተናገረው። ጌታ ሆይ ኃጢአተኛን ሰው ግፈኛን ሰው ሌሎቹን አስርቦ እሱ የሚጠግብ፣ ሌሎቹን አራቁቶ እሱ የሚለብስ፣ ሌሎቹን አስጠምቶ እሱ የሚጠጣ፣ የሌሎቹን አጉሎ የራሱን የሚሞላ ሰው እንደ ሊባኖስ ዘግባ ረዝሞ አብቦ ለምልሞ አፍርቶ አየሁት አለ። አየሁት ነው ወሶበ ገባ ኃጣይክዎ፣ አይቸው ወደዛ የሆነ ቦታ ደርሼ ስመጣ የለም እንኳን እሱ ሐሰስኩ ወኢረከብኩ ቦታው እንኳን የለም አለ።
አይተናል። ቅድም እንዳልኩሽ ቃየል አቤልን ሲገል ማን ያሸነፈው? በሰው ሰውኛ። አሁን አንድ እንደው ከቃየልና ከአቤል በጦርነት እንደው እንደ ጦርነት ብትወስጂውና አንድ ጋዜጠኛ ዘግብ ቢባል ቃየል ድል አድርጎ አሸንፏል፣ አቤል ተሸንፏል ብሎ ዜና የሚሰራው አይደለም።
አዎ፣
ግን በትክክል ያሸነፈው ማን ነው? የተሸነፈውስ ማን ነው ብሎ ጥያቄ መጠየቅ ያስፈልጋል። አቤል ነው፣ ቃየል ነው የተሸነፈው። ዛሬ ቃየል የሚባል የሰው ስም አታውቂም። አቤል የሚባል አለ። አትናቴዎስ የሚባል ስም አለ። አርዮስ የሚባል ስም የለም። ሚካኤል የሚባል ስም አለ። ሳጥናኤል የሚባል ስም የለም። ስለዚህ ግፈኞች የጊዜ ጉዳይ የመቼ ጉዳይ ካልሆነ በስተቀር ትናንትናም አይተናል፣ ዛሬም አይተናል፣ ነገም ይሄው ሂደት ነው የሚቀጥለው።
በብዙ የዓለም ክንውን ውስጥ፣ በጣም በብዙ የዓለም ፍጥነት ውስጥ፣ በተለይም ደግሞ እንደ ሀገራችን በጣም የእምነት በተለያዩ የእምነት ስርዓቶች ውስጥ እንደምትተዳደር ሀገር ደግሞ ትርጉም የሚያጡ ነገሮች፣ መሰረት የሌላቸው ነገሮች፣ መዳረሻ የሌላቸው ነገሮች፣ አንዳንድ ጊዜም የሚያስጨንቁ ትውልድን ወደዚህ ምድር ለማምጣት ፈታኝ የሆነበት አስጨናቂ ጊዜ ነው ብለው ያምናሉ። እና በእንዲህ አይነት ወቅት ላይ እንደው የፈጣሪውም የሰሪውም ዘገየ ወይ ማለት እንችላለን ወይ? ወይም ደግሞ አሁን አንዳንዶች ደግሞ በቅጽበት የሚከፈልበት ጊዜ ነው፣ ዛፎች በፍጥነት እየወደቁ የምናይበት ጊዜ ነው ይላሉ። አንዳንድ ጊዜ ደግሞ በጣም መልካም የሆኑ ሰዎች፣ በጣም እንደ አቤል መልካም የሆኑ ሰዎች ደግሞ ሲቀጠፉ ደግሞ እናያለን። እንደው እንዴት ነው የሚረዱት መጋቢ?
እንግዲህ ይህንን ይኸውልሽ በሁለት መንገድ ማየት ያስፈልጋል። አንደኛው መቼ ነው የሚከፈለው? የት ነው የሚከፈለው? አንድ ሰው ሲያጠፋ እንደ ሃይማኖት ይሄ ዮሐንስ አፈወርቅ ምንድን ነው የሚለው? ይህ ዓለም የሚከፈልበት አይደለም፣ መስሪያ ቤት ነው ነው የሚለው። መስሪያ ቤት ነው።
መስሪያ ቤት ነው።
መስሪያ ቤት ነው ማለት ለምሳሌ አንቺ መስሪያ ቤት ትሄጃለሽ፣ ጠዋት ፊትሽን ታጥበሽ ፀጉርሽን አበጥረሽ ተስተካክለሽ ስለምትሰሪው ደሞዝ ለማግኘት ነው። ደሞዝ የምትቀበይው ቤትሽ ለመኖር ነው። ቤትሽ የተቀበልሽውን ደሞዝ መቼም ደሞዝ ተቀበለሽ ሽሮና በርበሬ ገዝተሽ መልሶ ቢሮ ይዘሽው አትሄጂም። ዘይት ገዝተሽ ቢሮ ይዘሽው አትሄጂም።
አዎ፣
መርካቶ ልብስ ገዝተሽ ቢሮ ቁም ሳጥን የለሽም። ዮሐንስ አፈወርቅ መጻሕፍተ መነኮሳት በሚባለው የቤተክርስቲያን መጻሕፍት ሁሉ የተጻፈው ሐሳብ ምንድን ነው የሚለው? ይህ ዓለም መስሪያ ቤት ነው የሚሉት። መስሪያ ቤት ደሞዝ እንድንቀበል የምንሰራበት እንጂ የደሞዛችን ውጤት የምንኖርበት አይደለም ነው የሚሉት። ይሄ ማለት ምን ማለት መሰለሽ? ልክ ደሞዝ ተቀብለሽ ቁሳቁሱን ገዝተሽ የምትበይው፣ የምትደሰችው፣ የምትተኘው እንደ ልብሽ የምትሆኚው የት ነው? ቤትሽ ነው።
ቤት
ስለዚህ ይህ ዓለም መስሪያ ቤት ነው እና እኛ መስሪያ ቤት በሚከናወኑ ነገሮች ብዙ ሊገርመን አይገባም። እቤታችንስ አርፈናል ወይ? እፎይ ብለናል ወይ?
አላልንም።
አላልንም። አሁን ትልቁ ችግር መስሪያ ቤትና ቤት ተመሳሰለብን። በጣም ግፍ በዝቷል። ግፈኞች በዝተዋል። እነዛ ግፈኞች ደግሞ የበለጠ እየከበሩ እያበቡ እያማሩ ነው የሚሄዱት ምን ብሎ የሚጠይቁ ሰዎች አሉ። አንዳንዶቹ ደግሞ የለም የኛ ዘመን ደግሞ ቶሎ ቶሎ ጽዋ የሞላበት ነው ብለው ይጠይቃሉ።
አዎ
እኔ እውነቱን ለመናገር እንደዚህ ዘመን ቶሎ ቶሎ ጽዋ የሚሞላበት ዘመን አለ ብዬ አላስብም። ለምሳሌ በኖህ ጊዜ ፍልውሃ ለማዝነብ እግዚአብሔር 120 ዘመን ታግሷል። በአዳምን በገነት 7 ዓመት ነው የኖረው፣ 7 ዓመት ጥቂት ቀን ነው። ከዛ ከሆነ በኋላ 950 ዓመት ቆይቷል ሞትን ሳያይ፣ ልጁ ነው አስቀድሞ የሞተበት። አሁን በዚህ ዓለም ቶሎ ቶሎ ጽዋው እየሞላ እያየ ነው አይደለም ወይ? በዚህ 40ና 50 ዓመት እንኳን ኢትዮጵያ ውስጥ የተከናወኑትን የፖለቲካ ሂደቶች ስትመለከች የተፈጸሙትን እናያለን። እስኪ ዛሬ በኃይለ ሥላሴ ጊዜ የነበሩ መሳፍንት ዛሬ የት ናቸው ያሉት? በደርግ ጊዜ የነበሩ ባለስልጣናት ዛሬ የት ነው ያሉት? ከዛም ቀጥሎ ያሉት የት ነው ያሉት? ምን ጊዜም አሁን ብዙ ሰዎች እኔ እግዚአብሔር የዓመት ፈቃድ የለውም፣ የሻይ ሰዓት የለውም፣ 24 ሰዓት መስራት ነው ስራው። ለዋጭ ቀያሪ ፈራጅ አምላክ ነው። እንባ ሲደርቅ ሲጠርግ፣ ጥያቄ ሲመልስ፣ ብሶት ሲያዳምጥ፣ የጎደለ ሲሞላ ነው የሚኖረው እግዚአብሔር። ስለዚህ እንደ ሃይማኖት ክፍያው እዚህ ነው ብለን አናስብም። እኛ ክፍያው በወዳኛው ዓለም ነው ብለን ነው የምናስበው። ምናልባት አንዳንድ ሰው እንደው እንዳማረበት እንደሞላለት እንደበደለ እገሌ እኮ እንደው እንዳማረበት ሞተ ልትል ትችላለሽ።
አዎ
ምን ማለት ነው እንዳማረበት ሞተ ማለት? መኪና እንደነዳ፣ ቤት እንደሰራ፣ ልጅ እንደወለደ፣ እንደበላ፣ እንደጠጣ፣ እንደለበሰ፣ የዝን ተበልቶለት፣ 40ው ተደግሶለት፣ 80ው ተደግሶለት፣ ቤተሰብ በሚገባ አልቅሶለት ሞተ ማለት ነው። በሃይማኖት ቋንቋ እንዳማረበት ሞተ የሚባለው ከሞት በኋላ ሕይወት አለ፣ ከመቃብር በኋላ ትንሣኤ አለ፣ ይህ ዓለም አልፎ አዲስ ዓለም አለ፣ ፍርድ የሚሰጥበት ቦታ አለ። የዘላለም ቅድም እንዳልኩሽ የዓለም መስሪያ ቤት ነው፣ መኖሪያ ቤታችን ነው በወዳኛው ዓለም ነው። በጎ ስራ ሰርተህ፣ የተራበ አብልተህ፣ የተጠማ አጠጥተህ፣ የተራቆተ አልብሰህ፣ ታመመ ጠይቀህ እርስ በርስ ይቅርታ ከወንድም ጋር ተስማምተህ ኑረህ እዚህ ስራን ጨርሰህ በወዳኛው ዓለም ደግሞ የዚህን ዋጋ ክፍያውን ይሰጥሃል። ምናልባት አንዳንድ ጊዜ ዘገይ የምትሉ ሰዎች እግዚአብሔር አይፈጥንምም አይዘገይምም። አንድ ሊቅ ሲናገር ምን ብሏል? ቃየልና አዳምን አባትና ልጁ ማለት ነው አነጻጽሮ ይናገራል። ቃየል አቤልን ገደለ፣ ትልቅ ወንጀል ነው የሰራው። አዳም አምላክነትን ፈለገ። እግዚአብሔር አዳም የአዳምን ጩኸት ቶሎ ሲሰማ ለምን የቃየልን ቶሎ አልሰማም ብሎ ይጠይቅና ቃየል በጭካኔው ላይ በክፋቱ ላይ ትዕቢት ጨመረበት።
ትዕቢት
ትዕቢት ጨመረበት። ለምሳሌ አቤልን ገድሎ ሲመጣ እኮ መንገድ ላይ እግዚአብሔር አገኘው ይላል መጽሐፍ ቅዱስ።
እሺ፣
ወንድም አቤል የት አለ አለው። እንዴ እኔ አቤል ጠባቂ ነኝ እንዴ ታዲያ ምን ላድርገው ታዲያ ነው ያለው። ጌታዬ እንደው አቅም አንሶኝ ሕሊና ስጋ ያሳስቶ ገደልኩት ቢል ኖሮ ይመለስ ነበር። አዳም ግን የበለሱን ፍሬ በልቶ ተሳቆ ተሸማቆ እግዚአብሔርን ያህል ጌታ ገነትን ያህል ቦታ ባልጠግባይነቴ በስግብግብነቴ በገዛ ስህተቴ አጣሁ ብሎ በቁጥቋጦ መካከል ተወትፎ መጣ። እግዚአብሔር የት ነው ያለው ብሎ ጠየቀው። አይ እዚህ ነው ያለሁት እየተዝናናሁኝ ነው አላለም። ጌታዬ ያልከኝን ቃል ድምፅን ስሰማ ደነገጥኩኝ። በፊት ይኸውልሽ ይህን ስህተት ከመስራቱ በፊት አዳም እግዚአብሔር ወደዛ ቦታ ሲመጣ ልክ እናቱ ከስራ ስትመጣ ሕፃን እንደሚወርቀው ማለት ነው እየወረቀ ነበር የሚቀበለው፣ እየዘለለ ነበር የሚቀበለው። ምክንያቱም ማታና ጧት የሚጎበኘው ውሃ አጣጭ ጎረቤቱ፣ ቡና አጣጭ ጎረቤቱ እግዚአብሔር ነው ለአዳም ያን ጊዜ ሌላ ሰው የለም። አሁን ጥፋት ሲያጠፋ ግን ደነገጠና በረገገ፣ ተደበቀ። እግዚአብሔር የት ነው ያለው ብሎ ፍለጋ መጣ። ሲመጣ አዳም ተለወጠ። አሁን አየሽ እግዚአብሔር የአዳምን ምኑን አወቀለት ስትይኝ መለወጡን፣ መደንገጡን፣ መበርገጉን። ሰዎች አጥፍተው እንደሚለወጡ መረዳት አለብን። አሁን እኛ ለሰዎች እድል አንሰጥም። ለምሳሌ አንድ ሰካራም ሰው እንደው በሃይማኖት ቋንቋ በወስድልሽ አበበ የሚባል ሰካራም ንስሐ ገባ፣ ቆረበ። በቃ ባጭሩ ቁርባኑ እንኳን እንዳለሙ ብንወስደው መጠጡን ትቶ እኮ አሁን በጣም ጥሩ ሰው ሆኗል፣ ደራሲ ሆኗል የሚባል ያ ሰውዬ። አሁን አንቺ ደራሲው አበበ ብለሽ ከምትጠሪው ቁስሉን ነካክተሽ ምን ብለሽ ነው የምትጠሪው? ሰካራሙ አበበ ነው የምትይው። ለሚለወጡ ሰው እድል። ይሄ በእውነቱ የፖለቲካችን፣ የሃይማኖታችን፣ የትዳራችን፣ የማህበረሰቡ ድክመት ለሚለወጡ ሰዎች እድል አንሰጥም። ለሚመለሱ ሰዎች እድል የቆሰለ አናስታምምም፣ የቆሸሸ አናጥብም፣ የረከሰ እንዲቀደስ ምክንያት አንሆንም፣ የወደቀ እንዲነሳ እጃችን አናቀብልም። መጽሐፍ የሚለው ይሄ ነው። ዘወድቃ ኢይትነሣእኑ ወዘስሕተሃ ኢይትመየጥኑ። የወደቀ አይነሳምን? የተሳሳተስ አይመለስምን? በመጽሐፍ ቅዱስ ወድቀው የተነሱ ሰዎች ወደ ቅድስና ሲመጡ አይተናል። በዓለም አቀፍ ደረጃ ብዙ ሰዎች ከስህተታቸው ተምረው ዓለምን የለወጡ ሰዎች አሉ። ለምሳሌ ፌዴሪክ ምንድነው የአቶሚኩን የፈጠረው ሰውዬ እኮ መጀመሪያ አቶሚኩን ፈጠረ። እሱ የፈጠረው ተራራ እየተናደ የጎደለው እየሞላ የተጣመመው እያቃና ሜዳው ገደሉ ሜዳ እየሆነ ሰው እንዲጠቀምበት ነበር የፈጠረው ይባላል። በኋላ ግን ሰዎች የሆነ ነገር ጨማምረው ማውደም ያደረጉት ይባላል። ከዛ በኋላ ነው ተጸጽቶ የለም ካሁን በኋላ በዚህ ምክንያት ለሰላም ለበጎ አሁን በፊዚክስ በባዮሎጂ በሰላም ውጤት ያመጡ ሰዎች እንዲሸለሙ የ Nobel Prize ሽልማት የሚባል አለ አይደለም። አሁን እነሱ የተጸጸቱ ሰዎች አሉ በሰሩት እንኳን ስራ እንኳን በሌላው ነገር። ስለዚህ እኔ ወድቀው ለሚነሱ ሰዎች እድል መስጠት ያስፈልጋል። እንደገና ደግሞ እነዛም ወድቀው የተነሱ ሰዎችም መካስ አለባቸው። መካስ አለባቸው።
መካስ አለባቸው።
አዎ መካስ መልመድ አለባቸው። ይቅርታ መጠየቅ። አሁን እኛ ሀገር ትልቁ ሁሉንም እያስቸገረ ያለው ምንድነው? ይቅርታ መጠየቅ አንችልም። የይቅርታ ልብ የለንም። እንዴ ለምሳሌ እኮ በሰለጠነው ዓለም እንሰማለን ትልልቅ ፖለቲከኞች በዚህ ጉዳይ ይሄን ነገር ይሄ ጥፋት የኔ ነው፣ በዚህ ኃላፊነት እወስዳለሁ ብሎ ይቅርታ የጠየቁ ሰዎች አሉ።
አዎ
በግለሰብ ደረጃም ብትይው በማህበረ አሁን ባልና ሚስት እኔ በአጋጣሚ የትዳር አስተማሪ ነኝ። ብዙ ባልና ሚስት አስተምሬ አውቃለሁ። ይቅርታ ለመጠየቅ እኮ አንድ አባወራ ካፉ ለማስወጣት እኮ ልክ ተንቀዋሎ ተንቀዋሎ አፉ ላይ እኮ ነው ትፋት ብለን እኮ ነው ይቅርታው የምናስተፋው እንደ ሕፃን ልጅ እኮ።
እንግዲህ ልብ አድርጊ፣ ግማሽ አካልሽ ነው።
ከባድ ነው።
ልጆች ምክንያቱ ነሽ እኮ፣ እግዚአብሔር ባርኮ እኮ ልጅ ሰጥተሽዋል ለዛ ሰውዬ። የልጆቿ አባት እኮ ነው፣ የልጆቿ እናት እኮ ነው አይደለም? ይቅር በይ ለማለት እንዴት አይነት የይቅርታ ባህል እንደሌለን በጣም ነው የሚገርም። ለይቅርታ ያልተመቸን አንድ በሽታ ካልተፈወሰ መልሶ ያው መድኃኒቱ መልሶ የሚታዘዝለት፣ ያለፈ ጠባሳ ነካክተው ትኩስቁስ ማድረግ የሚፈልጉ፣ ይቅርታ እንዳይኖር። አንቺ ለምሳሌ ከባልሽ ጋር ተጣልተሽ ታረቅሽ። ከታረቅሽ በኋላ አሁን ታርቄ ነው እንጂ እኮ ያን ጊዜ የተናገርከው ንግግር ተብሎ የከሸፈ ፈንጅ እንደገና ማቀባበል የለብሽም። በቃ አሁን እኛ ጋር የተፈጠረው ነገር ምንድን ነው? ያለፈውን ጠባሳ ነካክተን ትኩስ ቁስል ማድረግ እንፈልጋለን። ግማሾቻችን ደግሞ ምንም ጠባሳ የለም፣ የምኖርነው ኑሮ የመላእክት ኑሮ ነው፣ የጻድቃን ኑሮ፣ የቅዱሳን ኑሮ ነው፣ የገነት ኑሮ የኖር ነው። የበደለ የተበደለ፣ የገፋ የተገፋ፣ ያለቀሰ ያስለቀሰ፣ ያጎደለም የጎደለበትም የለ ብለው ደግሞ የሸመጠጡ ሰዎች አሉ። ሁለቱም አደጋ ነው። ሁለቱም አደጋ ነው። እና እኔ አንድ እነዛ የበደሉ ያጠፉ ሰዎች እንዲመለሱ እድል ብንሰጣቸው እግዚአብሔር በዚህ በኩል በእውነቱ ሰዎች አርአያ ማድረግ ያለባቸው እግዚአብሔር ነው። እግዚአብሔር ለሰዎች እድል በመስጠት እውነቱን ለመናገር የሚመስለው የለም፣ የሚተካከለውም የለም። እውነቱን ለመናገር ብዙ ወርቀ የተነሱ ሰዎች አሉ። ጴጥሮስ ሐዋርያ የሆነው ወርቆ ተነስቶ ነው። ዛሬ ያች ሽቶ ይዛ የመጣች አመንዝራ ሴት እኮ ስጋዋ እንደ ቃሪያ እንደ ሽንኩርት ስትቸረችር የነበረች፣ በዝሙት ስትሆን የነበረች ናት። ተቀይራ ተለውጣ ዛሬ እኛ እንደው ለትምህርት እንዲመች፣ ለወቀሳ ሌላውን ለማስተማር፣ እኔን አንቺን ለማስተማር እንዲመች የተዘጋ ፋይሏን ገላልጠን አመንዝራ እንላታለን እንጂ እኮ ዛሬ ቅድስት ናት፣ ገነት ነው ያለችው። በስተቀኝ የተሰቀለውን ወንበዴ አይተሻል። 37 38 ዓመት በኃጢአት የተጨማለቀ፣ በሰው ደም የተጨማለቀ፣ ያልደፈረው ሴት፣ ያልገደለው ወንድ፣ ያላወደመው ንብረት፣ ያላጠፋው ሕይወት የሌለ ሰው ነው። ስለዚህ የሰውዬ አቤቱ በመንግስት ስትመጣ አስበኝ አለው። ወዲያው ነው ክርስቶስ ልቡ ራርቶ ዛሬ ነው ያለው። ማነህ? የት ነህ? ታሪክ ይጠና፣ ጀርባ ምንድን ነው? ትናንትና የት ነበርክ ብሎ ያለፈ ታሪኩን አልመረመረም። አንደኛ ያውቀዋል፣ ሁለተኛ ይቅር ብሎታል። ስለዚህ ያ ሰውዬ ዛሬ ቅድም እንደነገርኩሽ እኔ አሁን ለትምህርት እንዲመች በየዓመቱ በየመድረኩ በስተቀኝ የተሰቀለ ወንበዴ፣ እኛ በሱ ውንብድና ውስጥ ሆነን የእሱን ያለፈ ውንብድና እያወራ በሱ ቅድስና ውስጥ የለንም። እኛን ወንበዴዎቹ እውነቱን ለመናገር ያ ሰውዬ ዛሬ ወንበዴ አይደለም የምንለው፣ ጻድቅ ነው፣ ቅዱስ ነው የምንለው፣ ገነት ነው ያለው። ከሚካኤል ከገብርኤል ከአብርሃም ከይስሐቅ ከያዕቆብ ጋር እየዘለለ እየዘመረ ነው ያለው በአሁኑ ሰዓት። እሱ እግዚአብሔር ድል ሰጪ አምላክ፣ ለዋጭ ቀያሪ አምላክ ነው። እንባ መጥረግ ያውቅበታል፣ ጥያቄ መመለስ ያውቅበታል። የወደቀውን ብርሌ ከነቃ አይሆንም ዕቃ። ይሄ የጠጪዎች ቋንቋ ነው። ሰው ከነቃ ከተሰበረ በኋላ መልሶ ተጠግኖ ተቀይሮ ሰው ይሆናል። የራሳችንን ጽድቅ በማውራት የሌሎችን ኃጢአት በማውራት የእኛ ጽድቅ የሚጨምርና ብለን የምናስብ ከሆነ በጣም ስህተት። እንደሱ አይነቱን እግዚአብሔር አይፈልግም።
እውነት መፍትሄው እንዴት እናደርግ ማለት እንዳሉት አንደኛ ከሰዎች ጋር በጥበብ ለመኖር፣ ሁለተኛ ከራስ ጋር የሚቅር መባባል። አንዳንዶች እንደ ብል ውስጣችን ቆመን ስንሄድ የቆምን የምንመስል ግን ውስጣችን በብዙ ነገር የጠቆረ እየተጎዳ ራሳችንን በመውቀሱ ህሊና ያለን ሰዎች ደግሞ ራሳችንን የምንወቅስ እንዲህ ባላረኩ ኖሮ፣ እንዲህ ባልበደልኩ ኖሮ፣ እንዲህ እኮ ስለሆነ ነው ብለን ከራሳችን ጋር የተጣላን ብዙ ሰዎች አለን። ከራሱ ጋር የተጣላ ደግሞ ከቤተሰቡ ከዓለም ጋር ከፈጣሪውም ጋር የተጣላ ይሆን ወይ ይላሉና እንዴት ተስማምተን ይችን ጊዜ እንለፋት?
ልክ ነው፣ እውነት ነው። እግዚአብሔር በጣም ውብ ማጠቃለያ መጣሽ። እንግዲህ ጸሐፊዎች ሲጽፉ ዓለም ላይ ያሉት ጠቦች አራት አይነት ናቸው፣ ሰላሞቹም አራት አይነት ናቸው ይላሉ።
እሺ።
አንደኛው ከራስ ጋር መጣላት ነው። ብዙ ሰዎች ከራሳቸው ጋር ይጣላሉ። አንቺ ለምሳሌ እኔና አንቺ ጠብ ብንጀምር መጀመሪያ መቼም ዘለሽ አትመችኝም። ከዛ በፊት እኮ ማሟሟቂያ አለ አይደለም? መጀመሪያ ሀሳብ ነው። ይሄ ሰው እኮ መጥፎ ሰው ነው፣ ይሄን ሰውዬ እንዲህ ብዬዋለሁ፣ ልብሽ ያስብ ያስብና ከዚህ በልብሽ ያሰብሽውን ደግሞ በአንደበትሽ በኩል ታፈሸዋለሽ። እንሰዳደባለን። ያ ስድቡ ደግሞ እያደገ ሲመጣ ወደ ድብድብ ይመጣል። ድብድቡ እያደገ ሲመጣ ወደ መግደል ይደርሳል። ስለዚህ የመጀመሪያው ጠብ የሚባለው ከራስ ጋር መጣላት ነው። ራስ ጋር ራሳቸው ማታ በሰላም ተኝተሽ እየሳቅሽ እየተጫወሽ በሰላም ጧት ስትነሽ እኮ ጨፍጎሽ እኮ ትነሻለሽ አኩርፈሽ። ይሄ እንግዲህ ውስጣችን ውስጥ ጦርነቶች እየተካሄዱ ማለት ነው። ሐዋርያው ቅዱስ ጳውሎስ በሮሜ 7 ላይ ሲናገር በውስጣችን የሚካሄድ ሁለት ጦርነቶች አሉ ይላል። በክፉና በደግ መካከል፣ በርኩሰትና በቅድስና መካከል፣ በደግነትና በርህራሄና በጭካኔ መካከል የሚካሄዱ ጦርነቶች አሉ። የኛ ልብ እውነቱን ለመናገር እንደው ከኢራንና ከዩክሬንና ከሩሲያ ወይም ደግሞ ከሐማስና እስራኤል ከሚዋጉ ጦርነት የበለጠ በእያንዳንዱ ሰው ጦርነት ይካሄዳል። ቦምቦች ይፈነዳሉ፣ ሚሳኤሎች ይወነጨፋሉ፣ ብዙ ጦርነት ይካሄዳል። ስለዚህ የመጀመሪያው ጠብ የሚባለው ከራስ ጋር ነው። ሁለተኛው ጠብ ደግሞ ከሰው ጋር መጣላት ነው። እንግዲህ ጠብ ህዝብ ለህዝብ ይጣላል፣ ሰው ለሰው ይጣላል፣ ሀገር ከሀገር ይጣላል። ጠብ በጊዜ ካልነቀልሽው ጠብ ዛፍ ይሆናል። ለምሳሌ ረጃጅም የሾላ የዋርካ ዛፍ ትልልቅ አላየሽም? ያ ትልልቁ ዋርካ ትልልቁ ሾላ እኮ በሆነ ጊዜ ምን ነበረ?
ችግኝ።
ችግኝ ነበር። እንዲህ ንቅል አድርገሽ የምትጠያት። ጠብ መጀመሪያ ነቅለሽ ከጣልሽው ችግኝ ነው። እንዳድግ ከፈቀድሽለት ግን ሾላ ይሆናል፣ ዛፍ ይሆናል። ከዛ በኋላ ሾላ ከሆነ በኋላ እኮ አንቺ ልንቀለው ብትይ እኮ አትችይም። ዛፍ ቆራጭ አምጥተሽ ገንዘብ አውጥተሽ ዛፍ ቆራጩ እዛ ላይ በገመድ ተንጠላጥሎ ወጥቶ ብዙ መጥረቢያ መከራ ታይቶ ነው። ስለዚህ ጠብ ራስሽ ጋር ያለው ጠብ እያደገ ሲመጣ ወደ ምን ይመጣል? ወደ ሌላ ሰው፣ ከሰው ጋር ትጣያለሽ። ከዛ ከሰው ጋር ከተጣላሽ በኋላ ቀጥለሽ ከማን ጋር ትጣያለሽ? ከፈጣሪ ጋር ትጣያለሽ። ሶስተኛው ጠብ መጀመሪያ ከራስሽ ጋር፣ ቀጥሎ ከሰው ጋር፣ ቀጥሎ ደግሞ ከማን ጋር ነው? ከፈጣሪ ጋር ነው። ከፈጣሪ ጋር የፈጣሪ ጠብ ደግሞ ማጠቃለያው ሊሆን ይችላል። እንግዲህ ጠብ እያደገ ሲመጣ ነው። እንግዲህ የጽድቅ መጀመሪያው መጨረሻው እግዚአብሔርን ማየት፣ የኃጢአት መጨረሻው ደግሞ እግዚአብሔር መጥላት ነው። ሰዎች በጽድቁ ጫፍ ላይ ደርሷል በቅድስና የሚባለው አንድ ሰው እግዚአብሔርን ሲያይ ነው። በኃጢአትም ደረጃ በክፋትም ደረጃ በመጨረሻው ላይ ደርሷል የሚባለው እግዚአብሔርን ሲጠላ ነው። እስመ እምጽንዓተ ልብ ይትወለድ ክህደት፣ እስመ ጽንዓተ ልብ ይወልድ ክህደት። ልብ ሲጸና ክፋት እያደገ ሲመጣ እግዚአብሔር የለም ምን ያመጣል እግዚአብሔር ማለት ደረጃ ይደርሳል። ሶስተኛው ጠብ። አራተኛው ጠብና አሁን እያደረ እያጤነ የመጣው ደግሞ ጠብ ምን አለ? ከተፈጥሮ ጋር መጣላት። ከተፈጥሮ ጋር መጣላት። ደጋ ሲሆን ይበርደዋል፣ ቆላ ሲሆን ይሞቀዋል። ክረምቱ ደስ አይለው፣ በጋው ደስ አይለው፣ ጧቱ ደስ አይለው፣ ቀኑ ደስ አይለው፣ ማታው ደስ አይለው። ሲነጋ አማራሪ፣ ሲመሻ አማራሪ፣ ሙቀቱን አማራሪ፣ ቅዝቃዜውን አማራሪ፣ ሁሉን ነገር። አሁን ደግሞ ይሄን ደግሞ ስናሰፋው ዛሬ ሙቀቱ ታያለሽ። አሁን ይሄን ሰሞን እኛ ሀገር የነበረ ሙቀት ታያለሽ። ዛሬ በፓኪስታን በህንድ ብዙ ሰዎች በሙቀት እየሞቱ ነው። ትናንትና ዜና እየሰማሁ ነበር። አሪዞና የሚባል አሜሪካን ሀገር ሙቀቱ 43 ዲግሪ ሴንቲግሬድ ደርሷል። እኛ 28 ደርሷል ብለው ያዙ ይልቀቁኝ እያለ ነው። ይሄ እንግዲህ ኦዞን እየተሸነቆረ ነው ብለው እነሱ ናቸው የነገሩን። እንግዲህ ንጣፉ ይሄ የፀሐይን ሙቀት እየመጠነ የሚለቅልን ከባቢ አየሩ እየተሸነቆረ፣ ያ ደግሞ የተሸነቆረው ይሄ ስግብግብ ሀገሮች፣ ከተፈጥሮ ጋር የተጣሉ ሀገሮች፣ ከራሳቸው ጋር ከፈጣሪያቸው ጋር የተጣሉ ሀገሮችና ስግብግብ ለተፈጥሮ የማይጠነቀቁ ሀገሮች ከመጠን በላይ ፋብሪካቸው የሚለቀው ጢሱ ያን እየሸነቆሩ ከተፈጥሮ ጋር መጣላት ይሄ ነው። እርቁስ ጠቡ እንግዲህ አራት አይነት እርቁስ ሲባል ደግሞ የመጀመሪያው እርቅ ከማን ጋር መታረቅ ነው? ከራስ ጋር መታረቅ። ከራስ ጋር መታረቅ።
ትክክል።
ራስ ጋር መታረቅ ማለት ምንድነው? አጥፍቻለሁ፣ በድያለሁ፣ ተሳስቻለሁ። ህሊናን ማጠብ፣ አይምሮን ማጠብ፣ አንደበትን ማጠብ፣ ጆሮን ማጠብ፣ ሐሜት የሰማ ጆሮ፣ ክፉ ነገር ያየ ዓይን፣ ክፉ ነገር የተናገረ አንደበት፣ በክፉ በማይገባው ቦታ የፈረመ እጅ፣ ወደማይገባው ቦታ የሄደ እግር ከተጸጸተ አጥፍቻለሁ፣ በድያለሁ ካለ ያ ሰው ቀጥሎ የራስሽ እርቅ ወደ የት ይዘምታል? ወደ ቅድም ጠቡ ከቤት ራስሽ ጋር ከተጣላሽ በኋላ ቀጥለሽ ከወንድምሽ ጋር የምትጣየው፣ አሁን ደግሞ ራስሽ ጋር ከታረቅሽ በኋላ ወደ ማን ትሄጃለሽ? ሰው ጋር ወደ መታረቅ። ሰሎሞን ታላቁ ጥበበኛ ሰሎሞን ከሰውም ጋር ተጣልቶ ከእግዚአብሔር ጋር ተጣልቶ ከሰውም ጋር ተፋቅሮ ከእግዚአብሔር ጋር ተፋቅሮ የሁለቱንም ጥቅምና ጉዳት ትርፍና ኪሳራ ያየው ሰሎሞን ምንድን ነው ያለው? ሀገርን ከመግዛት ራስን መግዛት ይበልጣል። ዓለም ላይ ትልልቅ ጦርነቶች የተካሄዱት ሌላውን ለመግዛት ነው። ራሳችን ለመግዛት ብንዘምት ኖሮ ዓለም በእጃችን ይመጣ ነበር ይላል። ስለዚህ ራስን መግዛት፣ ራስ ጋር መታረቅ፣ ከሰው ጋር መታረቅ።
ትክክል።
ሐዋርያው ቅዱስ ጳውሎስ ንግበር ሰላመ ቢቻለን ከሁሉ ጋር ሰላም እንኑር ይላል። ሰላም በጣም ውጤቱ ብዙ ነው። አንዱ ሊቅ ሲናገር ፍቅር ወጪ ቆጣቢ ነው ይላል። መቅደስ፣ ፍቅር ወጪ ቆጣቢ ነው ማለት መሰለህ። አግብተሻል?
አዎ ልጅ አለ።
ባለቤት ተጣልቶ ምሳ ሳይዝ ቢወጣ ምሳ የት ነው የሚበላው?
ውጪ ውጪ።
ውጭ ነው የሚበላው። ውጭ ምሳ ለመብላት 300 ብር ቢያወጣ እቤት አንቺ ምሳ ብትቋጥሪለት 100 ብር ላይ ሞላ ይችላል። ስለ ጠቡ ገንዘባችሁን አባከነ፣ ልባችሁን አባከነ፣ አካላችሁን አባከነ። ብዙ ነገር ነው የሚያባክነው ጥብ። እና ወይንፈቅድ ሀፈ ወድካመ እምከመ ተፋቀርነ በበይናቲነ፣ እርስ በርሳችን ስንፋቀር ይላል ድካም እንቀንሳለን። ለምሳሌ አሁን ዛሬ የተራቀቁ ሚሳይሎች፣ የተራቀቁ የጦር አውሮፕላኖች የተመረቱት ስንጣላ እኮ ነው። ብንፋቀር እኮ የሚወነጨፈው ሚሳኤል እኮ ምናልባት እኮ መድኃኒት ይዞ የሚወነጨፍ ሊሆን ይችል ነበር። ዳቦ ይዞ የሚወነጨፍ ሊሆን ይችል ነበር። እነዚህ የጦር አውሮፕላን ድሮኖች እኮ ዳቦ የሚያርከፈክፉ ለተራበው ሕዝብ ውሃ በሃይላንድ እየተደረገ እየታሸገ እየተሰጣቸው ተጠምቶ ጉሮሮ ለደረቀ፣ ከንፈሩ ላረረ፣ ሰውነቱ ለጠወለገ፣ አጥንቱ ለደረቀ፣ ቆዳው ለደረቀ፣ ደሙ ለተመጠጠ፣ አጥንቱ ለገጠጠ፣ መኖር እጅ ያለው ዘመድ ወገን የት አለ ብሎ ለሚጠይቅ ሰው እኮ ዳቦ አዳይ እኮ ይሆናል ድሮኖች እኮ። አውሮፕላን ጣዮች፣ ቦምብ የሚጥሉት አውሮፕላኖች እኮ ዛሬ እነ ራሽያ እና አሜሪካ ያመረቷቸው የጦር አውሮፕላኖች እኮ ጎግል አድርገሽ እኮ ብታነቢያቸው እኮ የሰው ልጅ በዚህ ልክ ይራቀቃሉ ወይ ብለሽ ይገርምሻል። ሰላም ብንፈጥር ግን እነዛ የጦር አውሮፕላኖች ምን አዳይ ይሆናሉ? በቦምቡ ፋንታ ምን ያድላሉ? ዳቦ ያድላሉ። በፈንጁ ቦታ ውሃ ለተጠማ ያድላሉ። ወተት ለህፃናት ያድላሉ። አሜሪካ ለአንድ ጦርነት የምታወጣውን ወጪ ለእርዳታ ብታውለው በዓለም ላይ ዳቦ ዳቦ ወተት ወተት እያሉ የሚሞቱ ህፃናት መድኃኒት እንዳማራቸው የሚሞቱ በሽተኞች አይኖሩም ነበር ይላል። ስለዚህ ከሰው ጋር መታረቅ ቀላል ነገር አይደለም። መንግስታት ከመንግስታት ጋር፣ ፖለቲከኛ ከፖለቲከኛ ጋር፣ የሃይማኖት ተቋማት ከሃይማኖት ተቋማት ጋር ደጋግመን ተናግረናል። ውጤቱ ምን ሊሆን እንደሚችል ወደፊት ታዩታላችሁ፣ እናየዋለን ወደፊት። ስለዚህ ሰው ከራሱ ጋር ይታረቃል፣ ከወንድሙ ጋር ይታረቃል። ከዛ ቀጥሎ ደግሞ እርስ በርስ ስንታረቅ ደግሞ በመካከላችን ማን ይገኛል? እግዚአብሔር ይገኛል። አብርሃምና ሳራ ቤት የተገኘው እግዚአብሔር በኢየሩሳሌም ከአብርሃምና ከሳራ ቤት የሰፋ የተንጣለለ ግቢ፣ በአበባ ያጌጠ ግቢ፣ ዘመናዊ ግቢ ጠፍቶ አይደለም። ያ ቤት ደሳሳ ጎጆ የሚነቀል የሚተከል የለቅሶና የሰርግ ድንኳን የእነ አብርሃም ቤት፣ ልጅ የሌለበት፣ ጫጫታ የሌለበት፣ ደስታ የነጠፈበት፣ ሚስቲቱ መካን ባልየው ልጅ ያልነበረበት ቤት ነበረ። እዛ ቤት ለምን ገባ እግዚአብሔር? ሁለቱ ሲግባቡ ገባ። እግዚአብሔር ሰላም ለእናንተ ይሁን የሚለው በመካከላችን እኛ ስንታረቅ ነው፣ እኛ ስንግባባ ነውና ከፈጣሪ ጋር ስንታረቅ ሁሉም ነገር ይስተካከላል። ከዛ ተፈጥሮ ይስተካከላል። ቅድም እንዳልኩሽ ሰው ሰላም ሲሆን እንስሳት አራዊት ሰላም ይሆናሉ። በኖህ ጊዜ የፍል ውሃ ሲዘንብ እንስሳት አራዊት አብረው ተቀቀሉ። ርግቡ ነብሩ አብሮ ተቀቀለ። ፓፓየው ብርቱካኑ አብሮ ተቀቀለ። በሰዶም በገሞራ እሳት ሲዘንብ እኮ አትክልቱ ተቀቀለ። እንስሳት በሚያውቁት ተቀቀሉ። እኛ ከእግዚአብሔር ጋር ስንታረቅ ተፈጥሮን ጭምር ነው የምናስታርቀው፣ አየሩን ጭምር ነው የምናስታርቀው። ብርቅዬ እንስሳት፣ አራዊት፣ አዕዋፍ ይሰደዳሉ። ብርቅዬ ለመድኃኒት የሚያገለግሉ መድኃኒቶች በቦምብ ይነዳሉ፣ በፈንጂ ይጋያሉ፣ ይወድማሉ። ስለዚህ እኛ ጠብ ስንፈጥር ራሳችን እናወድማለን፣ ሰው እናወድማለን፣ እግዚአብሔር እናሳዝናለን፣ ተፈጥሮን ጭምር እናጎላለን። ስለዚህ ጠብም አራት አይነት ነው፣ እርቅም አራት አይነት ነው። ከዚሁ ጋር አያይዤ ያወራነው ስለ ሰው አይደለ? ሰው አሁን ይሄ ሁሉ ወሬ ቢጨመቅ ምንድነው ውጤቱ ብትይኝ ሰው በሰላም እንዲኖር ማድረግ ነው። ሳይገፋም ሳይገፋም፣ ሳያስለቅስም ሳያለቅስም፣ ሳያሳቅቅም ሳይሳቀቅም፣ ሳይቀማም ሳይቀማም በሰላም እንዲኖር ማድረግ ነው አይደለም?
እውነት ነው።
ይህን ለማድረግስ ምን እናድርግ የሚለው እንደው ተጨማሪ ምን ብዬ አስባለሁ እኔ የነበረ ባህላችን ትውፊታችን እንጠብቅ፣ የመግባባታችን እስከ ዛሬ እኔ በእውነቱ ይህን መልእክት የማስተላልፈው ለፖለቲከኞቻችን፣ ለተለያየ ብሔር ተወካዮች ነን ለሚሉ በውስጥም በውጭም ላሉ ምናልባት ዛሬ ይህን የምናገረውን ነገር መስማት አቅቶን፣ ማስተዋል አቅቶን፣ ማገናዘብ አቅቶን ነገ ልክ የቅድሟ ችግኟ ሾላ ዋርካ እንደሆነችው ሁሉ መንቀል የማንችለው መጥረቢያ የሚያስፈልገው መከራ ሊመጣብን ይችላል። ምን ማለት ነው ይሄ? እኔ አሜሪካን ሀገር በዚህ በሰለጠነው ዓለም እድል ገጥሞልኝ እምዬ ቤተክርስቲያን አመቻችታልኝ ያልዞርኩበት ሀገር የለኝም። እዛ ሀገር ምን ተረዳሁ መሰለሽ? አንደኛው ይሄ ማህበራዊ social capital፣ ማህበራዊው ሀብታቸውን ማህበራዊ ግንኙነታቸውን በጣሰው ጥለውታል። አስበውበት ይቅርብን ብለው አይደለም። ቴክኖሎጂ ሳይንስና ቴክኖሎጂ ዘመናዊው አኗኗር ሰውን አራርቆታል።
አዎ
ስለዚህ ዛሬ ብትታመሚ ጎረቤት አይደርስም። ጀርመን ብትሄጂ፣ እንግሊዝ፣ በመላው አውሮፓ፣ በዚህ በምዕራቡ ንፍቀ ዓለም western በሚባለው ዓለም ውስጥ ካናዳና አሜሪካን፣ ሰሜን አሜሪካን ጨምሮ አውስትራሊያን፣ ይሄ አውሮፓን በጠቅላላ ይሄ መካከለኛው ምስራቅ የምትየው ደቡብ አፍሪካን ጨምሮ ጎረቤት ለጎረቤት መጠያየቅ አቁሟል። ነገር ግን ፈረንጆቹ ማህበራዊ ትስስራቸውን ቢያወድሙትም ሰው ለሰው የሚያገናኘውን መንገድ ቢያበላሹትም በስልጣኔ ተክተውታል።
ለምሳሌ አንቺ ጎረቤት አይደርስልሽም አሜሪካን ሀገር። ነገር ግን በጣም በቀላሉ ስልክሽ ላይ 911 አንድ ትደውያለሽ። ልክ ስትደውይ ወዲያው የአምቡላንሱ ምኑ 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 ያጥለቀልቅሻል። አንስቶ ቤትሽን ሰብሮ ገብቶ ሕክምና አሜሪካ አለብሽ ሕክምና፣ እሳት ከተነሳ ያጠፋል፣ ሁሉን ነገር ያደርግልሻል። በጣም በብዙ ነገር የኛ 911 ማን ነው? በእውነት ሁላችሁ ስራ የበላችሁ ስሙን በእግዚአብሔር ስም እንጠይቃለን። በአምላክ በፈጣሪ ስም ነው የምንጠይቀው። የኛ 911 ማን ነው? የኛ ፈጥኖ ደራሽ ማን ነው ሲባል እስላሙ ጎረቤትሽ ያለው መሐመድ ነው ፈጥኖ የሚደርስልሽ። ጎረቤትሽ ያለው ወልደ ማርያም ነው ፈጥኖ የሚደርስልሽ። ለምሳሌ አንቺ ትግራይ ከሆንሽ ጎረቤትሽ ያለው ትግራይ ያለው ሀጎስ መጥቶ አይደለም አንቺ የሚደርስልሽ። ትግራይ ያለው በሬ አይደለም የሚመጣልሽ። ጎረቤትሽ ያለው ቶሎሳ፣ ጎረቤትሽ ያለው ዘበርጋ፣ ጎረቤትሽ ያለው እርጌጠ ጎንጤ ነው የሚደርስልሽ። ይሄንን አስረግጠን መናገር እንፈልጋለን። ምናልባት ይሄንን ዛሬ ላሰሙን ትችላላችሁ፣ ቅንጦት ሊመስላችሁ ይችላል። ይሄ ግን ነገ መከራ ይዞ ሲመጣ ይሄን በጣጥሰን ጥለን ነገ መከራ ሲመጣ እናየዋለን። ለእኔ የሚደርስልኝ ጎጃም ጎንደር ያለው አማራ አጠገብሽ አለው፣ ጎረቤትሽ አለው። እኔ አንድ ኢትዮጵያዊ ጎረቤቱ ካለው ክርስቲያን ከሆነ ጎረቤቱ ካለው ሙስሊም፣ ኦሮሞ ከሆነ ጎረቤቱ ካለው አማራ፣ ትግራይ ከሆነ ጎረቤቱ ካለው ጉራጌ ጋር ተጣላ ማለት በገዛ እጁ 911 አጠፋ ብዬ ነው የማስበው። ስለዚህ እኔ ማህበራዊ ትስስሮቻችን አንበጣጥሳቸው፣ መልሶ መቀጠሉ ከባድ ነው። በዚህ 120 ሚሊዮን ኢትዮጵያውያንን የምንከስረው ወገኖች፣ እባካችሁ እባካችሁ በደንብ አድርጋችሁ ስሙን፣ በደንብ አድርጋችሁ ስሙን። በተለያየ ሃይማኖት ውስጥ ያላችሁ፣ በተለያየ የኑሮ ደረጃ ውስጥ ያላችሁ፣ በተለያየ እውቀት አመለካከት ውስጥ ያላችሁ፣ በተለያየ የፖለቲካ አመለካከት ውስጥ ያላችሁ እንደ ሰው ስሙን፣ እንደ ዜጋ ስሙን፣ እንደ አማኝ ስሙን። እንደ ሰው ይመለከተናል፣ እንደ ዜጋ እንደ አማኝም ይመለከተናልና እባካችሁ እንደው ይሄ ጉርብትናችንን እናስብበት። በር ዘግተን ጎረቤታችን ማን እንደሆነ አሁን ይገርምሻል፣ ጎረቤቱ ማን እንደሆነ እኮ አያውቅም። በአሁኑ አሁን ትንሽ እንደው ኑሮ ተሟልቶለታል፣ ትንሽ እውቀት አለው የምትይው ሰው ጎረቤቱ ቡና መጠራራት ሁሉ ቀረ። በጣም እናዝናለን። እኔ መቅረቱ አይደለም የሚቆጨኝ፣ እኔ በሌላ ነገር አልተካ ነውም ነው የምልሽ። አንቺ ባሮጌው ቀሚስሽ ብረት ድስት ጭልፋ ልቀይሪ ትችያለሽ። አዲስ ቀሚስ ካልገዛሽ በሽግግሩ ባዶሽን ቀረሽ ማለት ነው።
እርቃን
መቅረት ይመጣል። ስለዚህ እኔ ሰልጥነን አድገን በልጽገን በሌላ ነገር እስከምንተካው ድረስ ምንም ነገር ሊተካው አይችልም በመሰረቱ። ነገር ግን ቢያንስ እስከዛ ድረስ ማህበራዊ ትስስራችንን አናጥፋ፣ እንግባባ፣ እንደማመጥ፣ እንስማማ። ሀገራችን ሰፊ ናት። አየራችን የተባረከ ነው። መሬታችን ለም ነው። ወንዞቻችን ተጠልፈው ገና የደረቀውን መሬት አለምልመው እንደ ልባችን ዳቦ፣ አትክልት፣ ወተቱ የሚትረፈረፍበት ዘመን ይመጣል። ነገር ግን የደረቀው መሬት በውሃ ከለመለመ የደረቀው ጭንቅላት በሃይማኖት ይለምልም።
አሜን አሜን። በጣም አዋስተው ከማር በጣፈጠ አንደበት ጥሩ አድርገው ነው እንግዲህ ሰሚ ደግሞ ልባችን ክፍት ብሎ ልባችን ውስጥ አድሮ ደግሞ ወደ ተግባር እንድንለውጠው ሁላችንን መስራት፣ መጣር፣ መልፋት አለብን። እሁድን በኢቢኤስ በድጋሚ ይቀጥላል። መልካም ሰንበት።